የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን አገልግሎት የሰጡ የመንግስት ተቋማት ንብረቶችን በማስወገድ በ2017 በጀት ዓመት ሩብ ዓመት 39 ሚሊዮን ብር ማግኘቱን አስታወቀ። ባለስልጣኑ ይህንን ያስታወቀው አጠቃላይ ከተቋሙ የሚወገዱ ንብረቶች ምን ያህል እንደሆኑ ለመቆጣጠር በሚያስችለው ሁኔታ ላይ ከሚመለከታቸው ባለድርሻ አካላት ጋር በመከረበት ወቅት ነው። በዚሁ ጊዜም ባለፈው የ2016 በጀት ዓመት ከ156 ሚሊዮን ብር በላይ ካገለገሉ ንብረቶች ሽያጭ ገቢ ማግኘቱን አክሎ ገልጿል። ሰላማዊት ሽፈራው ተጨማሪ ዝርዝር አላት። እንከታተል።
የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ያገለገሉና በከተማ አስተዳደሩ ስር ከሚገኙ ተቋማት ውስጥ ያሉ ንብረቶችን በስድስት አይነት ዘዴዎች እንደሚያስወግድ ይገልጻል። እነዚህ ስድስት አይነት መንገዶች ደግሞ ተግባራዊ የሚደረጉት አንድ ንብረት ሊታደስ፣ ሊጠገንና መልሶ ጥቅም ላይ መዋል ካልቻለ፣ ባለቤት አልባ ከሆነና አገልግሎት መስጠት እስኪያቅተው ድረስ ካረጀ ነው ብሏል ተቋሙ። ስድስቱ አይነት ያገለገሉ የመንግስት ተቋማት ንብረቶች የሚወገዱባቸው መንገዶች ደግሞ እነኚህ ናቸው።
ያለ አገልግሎት የተቀመጡ ንብረቶችን በዋናነት የምናስወግድበት መንገድ ንብረቶችን በማስተላለፍና በማዛወር ይሆናል ማለት ነው። ሌላኛው ለአዲስ አበባ ከተማ አስተዳደር የመንግስትን በጀት ለሚጠቀሙት በማስተላለፍና በማዛወር እናስወግዳለን። ሁለተኛው መንገድ ደግሞ በሽያጭ ነው። በሽያጭ እናስወግዳለን። በሽያጭ ስናስወግድ ደግሞ ሁለት መንገዶች አሏቸው። እሱም አንደኛው ጨረታ ሲሆን ሁለተኛው ደግሞ ሀራጅ ነው። ስለዚህ እሱን ተደርዘን በሽያጭ እናስወግዳለን። ሶስተኛው የማስወገጃ ዘዴያችን ደግሞ ንብረትን በመለዋወጫነት መጠቀም፣ እስከተቻለ ድረስ ያንኑ ንብረት መልሰን ጠግነን መጠቀም ነው ያለብን። ስለዚህ በዛ መንገድ ነው። አራተኛው ማስወገጃ ዘዴ በስጦታ ማስወገድ ነው። ይህንን በስጦታ የምናስወግዳቸው ንብረቶች ደግሞ በተዘዋዋሪ መንገድ የከተማ አስተዳደሩን የሚደግፉ በጎ አድራጎት ድርጅቶች።
ከነዚህ የንብረት አወጋገድ መንገዶች ውስጥ ታዲያ አንድን ንብረት በሽያጭና በሐራጅ በማስወገድ በያዝነው የ2017 የበጀት ዓመት 3 ወራት ውስጥ ብቻ 39 ሚሊዮን ብር ገቢ አግኝቻለሁ ያለው ባለስልጣኑ፣ ባሳለፍነው የ2016 በጀት ዓመትም 156 ሚሊዮን ብር ገቢ አግኝቶ እንደነበር አስታውሷል። አሁን ላይ በአዲስ አበባ ከተማ አስተዳደር ስር የሚገኙ ከ600 የሚልቁ የመንግስት መስሪያ ቤቶች በስራቸው የሚገኙ ያገለገሉ ንብረቶችን የሚያስወግዱበት መመሪያ ተዘጋጅቶ መጠናቀቁንም ዳይሬክተሯ ገልጸውልናል።
ቀጣይ ግን መመሪያችንን ደግሞ ለየት ብሎ ይመጣ ብለን አንዳንድ የማስወገጃ ዘዴዎች ጋር ተጨማሪ የሚደረጉ ይኖራሉ ብለን እናስባለን። እየሰራን ስለሆነ መመሪያ የህግ ማዕቀፍ እያዘጋጀ፣ አዋጅ መመሪያ እያዘጋጀ ነው። ረጅም ዓመት ነው ያስቆጠረው የህግ ማዕቀፋችንና ስለዚህ እሱን እንግዲህ በቀጣይ እንገናኛለን ማናዘጋጅተን የህግ ማዕቀፋችንን። ይህ መመሪያ አጠቃላይ አላሰራ ሲሉ የነበሩ ከማስወገድም ጋር ተያይዘው፣ ከሌሎችም ከንብረት አወጣጥ አገባብ ጋር ከማዘመን ጋር ተያይዞ አሁን እንደምታዩት ከወረቀት አልባ ነፃ የሆነ ዘመናዊ አሰራር ስርዓትን ዘርግቷል ተቋሙና እሱን ተግባራዊ ያደርጋል ማለት ነው። ስለዚህ ገቢ ወጪ አስተዳደራችን ከስርቆት ለክትትል ድጋፍ ምቹ የሆነ ተጠያቂነትን ሊያስከትል በሚችል መልኩ የዘመናዊ አሰራር ስርዓታችንን ተግባራዊ እያደረግን ነው ማለት ነው። እንግዲህ
በባለስልጣኑ ከሚወገዱ ያገለገሉ ወይንም የመገልገያ ጊዜያቸው ያለፉ ንብረቶች መካከል ከሆስፒታሎችና መሰል ተቋማት የሚወገዱ ጊዜያቸው ያለፉ መድኃኒቶችና ኬሚካሎች እንደሚገኙበት የገለጸው ተቋሙ የእነዚህ ቁሳቁሶች አወጋገድ ላይ ግን አሁንም ክፍተት መኖሩን አልደበቀም።
እዛ ላይ ጥንቃቄ እንግዲህ እስካሁን በብዛት እሱ ላይ ብዙ ስራ እየሰራን አይደለም። በቀጣይ የመመሪያችን አካል በደንብ በግልጽ ባለድርሻ አካላቶችንም እያስቀመጥን ነውና ስለዚህ ይህንን ለማድረግ የሚመለከተው አካል አለ፣ አካባቢ ጥበቃ አለ፣ ምግብና መድኃኒት አለ፣ ሌሎች ተቋማቶች አሉና ከነሱ ጋራ በቅንጅት ነው የምንሰራው ይህንን ስራ። ስለዚህ ለምን ያው ራሱን የቻለ ደግሞ ሌላ የአየር ብክለትን ስለሚያስከትል ማለት ነው። እሱ ላይ ያው ጥንቃቄ ማድረግ ያስፈልጋል። በቀጣይ እንግዲህ እሱ ላይ ሰፊ ስራ እንሰራለን ብዬ እናሰባስባለሁ።
የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን በትላንትናው ዕለት አገልግሎት መስጠት የማይችሉ ንብረቶችን በማስወገድ ጽዱና ምቹ ሁኔታን እንፍጠር በሚል ከባለድርሻ አካላት ጋር ባካሄደው ውይይት በሩብ ዓመቱ ከ8,000 በላይ ንብረቶች ተጠግነው መልሰው አገልግሎት ላይ እንዲውሉ መለየቱንም ገልጿል።